ሰላም ጤና ይስጥልኝ ቤተሰቦች፣ አዳዲስ የወጡ ፊልሞች አሉ። ስለ እነሱ አንዳንድ ነገሮች እናወራ ብዬ ነው ተመልሼ የመጣሁትኝ። August 2 ላይ የአጄ ዴቭጋን ኦሮሞ ካደምታ እና የጃንቪ ካፑር ኡለጅ የተሰኙ ፊልሞች ለእይታ በቅተው ነበር። እነዚህ ፊልሞች በእርግጥ ለሲኒማ የሚመጥኑ አልነበሩም። ሲኒማ ላይ ለምን እንደተለቀቁ እኔ ራሴ በጣም ግራ የሚገባ ነው። ሲኒማ ላይ ከሚወጡ በ OTT platform ቢለቀቁ የተሻለ ነበር ብዬ አስባለሁ። ምክንያቱም ያገኙት አቀባበል እጅግ በጣም የወረደና የሞተ ነው። ለስማቸው ለክብራቸው ራሱ ይሄ የማይመጥን ነው። ምናልባት እንግዲህ በመጀመሪያ ቀን box office ላይ በወጣ ሰዓት ወይም በታየ ሰዓት ላይ flop መሆኑን ያረጋገጡ ፊልሞች በዚህ ዓመት እነዚህ ሁለቱ መሆናቸው ነው። ወይም ደግሞ ከነበሩት አኳያ ሲታይ ወይም ደግሞ ሲጠበቅ ከነበረው አኳያ ሲታይ በጣም በሚያሳዝን ሁኔታ ገና በመጀመሪያ ቀናቸው ፊልሞቹ ምንም ያህል ርቀት መሄድ እንደማይችሉ፣ flop እንደሚሆኑ በደንብ አረጋግጠዋል። በጣም የሚገርመው ነገር ሁለቱ ፊልሞች በስንት በጀት እንደተሰሩ እስካሁን ድረስ ምንም ፕሮዲውሰሮቹም ሆነ ዳይሬክተሮቹ ይፋ አላደረጉትም። ስለዚህ ምን ያህል በጀት ወጥቶባቸው፣ ምን ያህል ገንዘብ ወጥቶባቸው እንደዚህ ሆኑ ብሎ ለማውራት እንኳን በጀታቸውን እስካሁን አልተናገሩም። ግን አሁን ኦሮሜ ካደምታ የተሰኘው ፊልም የአጄ ዴቭጋን ፊልም ስለሆነ እንዲሁም ታቡ አለች፣ ጂሚ ሼርግል አለ። ከዛ አኳያ ሲታይ ከ75 እስከ 100 crore አካባቢ በጀት ሊወጣበት ይችላል ተብሎ ተገምቷል። ኡለጅ የተሰኘው ደግሞ የጃንቪ ካፑር ፊልም ስለሆነ even የ actress ዋን ክፍያም ራሱ እዚህ ውስጥ ታሳቢ አድርገን እንኳን ብናየው በአጠቃላይ ለፊልም ስራው ከ30 እስከ 40 crore አስወጥቷል ተብሎ እየተገመተ ነው ያለው። አሁን ትልቁ ጥያቄ እሺ የበጀታቸውን ግማሽ እንኳን cover ማድረግ ይችላሉ ወይ የሚል ነው የብዙሃኑ ጥያቄ ማለት ነው። ገና ከጅምር የነበራቸውና እስካሁን ድረስ ያሉበት የሄዱበት ርቀት ሲታይ እኔ በእርግጠኝነት መናገር የምችለው አይደለም ግማሹን 25% ሩቡን እንኳን የሚመልሱ ያህል አይደሉም። አሁን ያለው አቀባበል በጣም የወረደ ነው። አጄ ዴቭጋን ትልቅ actor ነው። ለምን እንደዚህ አይነት character ኦች ወይ እንደዚህ አይነት ፊልሞች እንደሚመርጥ አላውቅም። አድናቂዎቹ ደግሞ በእንደዚህ አይነት ፊልም ሊቀበሉት ሊወዱለት እንደማይችሉ መረዳት አለበት። እንደገና ደግሞ ብዛትን ቀነስ አድርጎ ጥራት ላይ ትኩረት ማድረግ ያለበት ሰዓት ነው። ስለዚህ ለምን እንደሆነ ባላውቅም እያበዛውን ያለው ቀነስ አድርጎ ልክ እንደ በፊቱ ምርጥ ምርጥ ፊልሞችን ይዞልን ይመጣል የሚል ተስፋ አለኝ። የፊልሙ review ላይ እንግዲህ በጣም በብዛት እንደተሰማው ከሆነ ታሪኩ በጣም old ነው፣ ማለት ያው ጊዜውን ያልጠበቀ የድሮ ታሪክ ነው ያነሱት። በዛ ላይ ደግሞ እጅግ በጣም ለጥጠውታል፣ ጎትተውታል እና ፊልሙን በምናይ ሰዓት ላይ ሁሉም review የሰሩ ሰዎች እንዳሉት ባላየውም እኔ ጠቅላላ እየተናገሩ ያሉት ፊልሙ መቼ ነው የሚያልቀው ብለን በጣም በቃ እስከ ማለቂያው ናፍቆን ያየ ነው ብለዋል። ማለት ምን ያህል አሰልቺ እንደሆነ እንግዲህ አስቡት። አንድ ጊዜ የጀመሩትን ፊልም የተሰላቹ መጨረስ ማለት ፊልሙን በጣም ያሰድባልም actor ኡንም ያሰድባል። ስለዚህ በድጋሚ አጄ ዴቭጋን ማሰብ አለበት። የፊልሙ ታሪክ በግማሽ ሰዓት ውስጥ በ30 ደቂቃ ሊያልቅ የሚችለውን ኒረጅ ፓንዴ ዳይሬክተሩ ጎትቶ ጎትቶ 2 ሰዓት ተኩል አድርጎታል ተብሏል። ይሄ በጣም ለዳይሬክተሩም ራሱ አሰዳቢ ነገር ነው። ስለዚህ እንደዚህ ምንም አይነት ምክንያት የሌለው ፊልም ስለሆነ ሰውም ሊያይላቸውም አልቻለም። ስለዚህ ኦሮሜ ካደምታ የተሰኘው ፊልም flop የሆነበት ወይም ደግሞ የወደቀበት ትልቁ ምክንያት በመጀመሪያ ቀኑ ወደቀ ሊባል የቻለበት ምክንያት ይሄ ነው ማለት ነው። ምን ያህል ቢያስገባ ነው ብላችሁ ከሆነ 1.75 crore በመጀመሪያ ቀን ያስገባ ሲሆን በህንድ ውስጥ ማለት ነው። በዓለም አቀፍ ደረጃ ደግሞ የመጀመሪያ ቀኑን 2.27 crore ብቻ ነው ያስገባው። እንግዲህ አቀላለዳቸው ወይም ደግሞ የቀለዱት meme የሰሩበት እንግዲህ የሰልፊና የሰርፊራን ሪከርድ ማንም ትልቅ actor አይሰብርም ብለን እያሰብን ነበረ። አጄ ዴቭጋን ሰበረው ይሄን ሪከርድ ብለውታል። ማለት የዲካርት የውድቀት ሪከርድ ማለት ነው። አዎ፣ ፊልሙ በጣም ትንሽ ገቢ ስላስገባ የሰልፊና የሰርፊራን ሪከርዶች ሰብሯል፣ ወደ ታች ሰብሯል ማለት ነው። የኡለጅን ነገር ደግሞ ብናይ ያው ጃንቪ ካፑር ኡለጅ የሚል ፊልም ይዛ መጥታለች። ኡለጅ ማለት ራሱ ግራ መጋባት ነው። ፊልሙም ግራ መጋባት ውስጥ የከተተው ህዝቡን እያሉ በጣም እያላገጡ ነው ያሉት። ይህ ፊልምም በመጀመሪያ ቀኑ flop ሆኗል። በእርግጥ ይህ እንኳን trailer ኡ ገና እንደታየ box office ላይ ይሄ ፊልም ብዙ መሄድ አይችልም ተብሎ የተገመተ ነበረ። በመጨረሻም እንደተገመተው ነው የሆነው። ስለዚህ በመጀመሪያ ቀን እንግዲህ የጃንቪ ካፑር ኡለጅ የተሰኘው ፊልም በህንድ box office ላይ ያስገባው 7 ሚሊዮን 500 ሺህ መሆን ችሏል። በጣም የሚያሳዝን ነው። 1 crore እንኳን መድረስ ያልቻለ ፊልም መሆን ችሏል ማለት ነው። ይሄ ምን ያህል እንደተጠላ ወይም ደግሞ ምን ያህል ተመልካች እንዳጣ በደንብ ያሳያል። እና ይህ ፊልም በምን አቅሙ ነው 30ና 40 crore መሰብሰብ የሚችለው የሚለው ጥያቄ እንግዲህ እጅግ በጣም ከባድ ያደርገዋል። ከዚህ በኋላ ሲኒማ ከማጨናነቅ ውጭ መቼስ ለሌላ ፊልሞች ቦታ ከመያዝ ውጭ ይህ ፊልም ይሰራል ተብሎ እየተገመተ አይደለም ያለው። በህንድ box office ላይ 7 ሚሊዮን 500 ሺህ፣ በዓለም አቀፍ ደረጃ ደግሞ 9 ሚሊዮን 700 ሺህ፣ ማለትም 1 crore ያልሞላ ነው ማለት ነው። በዓለም አቀፍ ደረጃ እንኳን 1 crore አለመሙላቱ ምን ያህል አስጠሊታ ወይ ደባሪ ፊልም ቢሆን ነው የሚል ጥያቄ ያስነሳል። ስለዚህ ሁለቱም ፊልሞች እንግዲህ በዚህ ዓመት ወይም በ2024 ከወደቁ በጣም ከወደቁ ፊልሞች ተርታ ተጠቃሽ መሆናቸው የበለጠ አሳዛኝ ያደርገዋል። በቀጣይ እንግዲህ life time ኣቸውን ሲጨርሱ ደግሞ ስንት ደረሱ የሚለውን እናያለን። ምን ያህል ምናልባት እንግዲህ 2 ወር እንኳን የሚቆዩም አይመስልም። በወራቸውም ከወረዱ አሪፍ ነው። ምን ትላላችሁ እናንተ? ኦሮሜ ካደምታና ኡለጅ ፊልምን መቼስ ጠብቃችሁት ነበረ። አንደኛው የአጄ ዴቭጋን ነው፣ ሁለተኛው የጃንቪ ካፑር ቆንጆ ፊልም ይሆናል ተብሎ ተጠብቆ ነበረ። ምን ትላላችሁ? እንደዚህ አይነት ገጠመኝ፣ እንደዚህ አይነት ወይም ውድቀትን ሲያጋጥማቸው እስቲ ያላችሁን ሀሳብ አስተያየት comment ላይ ጻፉልኝ። ቪዲዮን like አድርጉ፣ እንዲሁም ለጓደኞቻችሁ share እያደረጋችሁ የቻናላችንን ቁጥር በዛ በዛ እናድርገው። በሌላ ቪዲዮ በድጋሚ እስከምንገናኝ ደህና ሁኑ። Bye bye።